በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe የምትለውን ምልክት ንኳት። ከዛም የደወል ምልክቷን ስትነኳት እንግዲህ ቤተሰብ መሆንን እንችላለን። እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ምሳሌ ክፍል 11 እንግዲህ እንደተለቀቀ ሁላችሁም ታውቃላችሁ እና በጣም ደስ የሚል part ነበረ። ሁላችንም እንደተመለከትነው ደግሞ ላላያችሁ እኔ ተርክላችኋለሁ ማለት ነው። በጣም ነው ደስ ያለኝ። እኔ በጣም እኔ እንጃ በጣም የተመቸኝ ክፍል ነው ማለት ነው። ምሳሌ ድራማ እስካሁን ከተለቀቁት ውስጥ በነገራችን ላይ ደስ የማይል የለም። ያው አንዳንድ ጊዜ በጣም የሚያስደነግጥ ክፍሎች ነበሩ፣ ግን ሁሉም አስተማሪ ናቸው። ቤተሰብ ያላደረጋችሁ እየገባችሁ ቤተሰብ አድርጓቸው ማለት ነው። እንግዲህ በዛሬው ክፍል ላይ ምንድነው በጣም አስተማሪ ወይንም ደግሞ አስደንጋጭ ክፍል ያየንበት አንደኛ የምሳሌ መታገት ነበረ። ሁለተኛ ደግሞ እንግዲህ ምን ያደርጓታል አግተው ከመድኃኒቷ ካራቋት ትሞታለች አትሞትም በሚለው ሀሳብ አስተያየት ላይ ግማሾቻችሁ ምሳሌ ትሞታለች መድኃኒቷን ካላገኘች ትላላችሁ፣ አብዛኞቻችሁ ደግሞ አትሞትም አባቷ ይደርስላታል እያላችሁ ነበረ። እንግዲህ በቀጣይ ክፍል ላይ አባቷ የሚደርስላት ይመስላችኋል ወይስ ደግሞ በሆነ አጋጣሚ አባቷ አታገኘውም ምን ብላችሁ ታስባላችሁ? ወይንም ደግሞ ምን ትገምታላችሁ? እኔ እንግዲህ የራሴን ግምት አስቀምጣለሁ። እናንተም ደግሞ የሚሰማችሁን አስቀምጡ ማለት ነው። እውነት የምሳሌ ድራማ ድራማ ቢሆንም ግን የብዙ ሰው ህይወት ነው ማለት ነው። እንግዲህ ምሳሌ ድራማ ላይ ብዙ የምንማርበት ትምህርት አለ። እሱ ምንድን ነው? እንግዲህ አንድ ሴት የሆነ ሚስቱ የሞተችበት እንዲሁም አንድ ልጅና አንድ ሰራተኛ ያለው የራሱ ጥሩ ገቢ ቤትም መኪናም ያለው ሰው እንግዲህ ምንም ያሌላት ሴት ያገባል። ከዛም በኋላ እንግዲህ ምንም ባይኖራትም እሷ ባልነቱን እሱ ሚስትነቱን ተቀብሏት እንግዲህ በስነ ስርዓት አክብሯት አግብቷት እያለ የተከበረ ቤት ውስጥ ለመኖር ገብታ በራሷ እጅ እንግዲህ ህይወቷን ስታበላሽ የምናይበት እንትን ነው ክፍል ነው ማለት ነው። እሱ እንግዲህ ሜላት እንዳያችሁት ስትመጣ ምንም አልነበራትም። ብሩኬ ነበረ እንግዲህ ከየት እንዳነሳውሽ ታውቂያለሽ፣ እንዴት እንደዚህ ታደርጊያለሽ ራሱ እያለ በተለያየ ክፍሎች ላይ ሲናገራት እንሰማለን። ሜላት ማለት እንግዲህ ድህነትን በጣም አጥብቃ የምጠላ፣ ድህነትን አይደለም ከባሌ ጋር ብቻዬን ራሱ ልኖረው አልፈልግም የምትል፣ ለገንዘብ ብላ የሰውን ህይወት የምታጠፋ፣ ለገንዘብ ብላ እንግዲህ ብዙ ነገር የምታደርግ፣ አይደለም የሰውን ህይወት የራሷን ህይወት ራሱ እስከ ማጥፋት የምትደርስ ክፉ ሴት ናት ማለት ነው። በነገራችን ላይ የሰው ልጅ የሚያኖረው ገንዘብ አይደለም። ሊያኖረን የሚችለው የራሳችን አይምሮ ነው እንጂ ገንዘብ አይደለም። ምክንያቱም አይምሯችን ሰርተን እንደምናገኝ ካሰበ ድህነትን ማሸነፍ እንችላለን ማለት ነው። እሷ ግን ሰርቶ ሳይሆን ማግኘትን የፈለገችው በክፋት በተለያየ ነገር ነው። እንግዲህ እሷ ይህ ሁሉ ነገር የምታደርገው ምሳሌን ለማጥፋት ነው ማለት ነው። ምሳሌን ገድዬ እኔ ከብሩኬ ጋር እንግዲህ የራሴን ልጆች ወልጄ መኖር እፈልጋለሁ እንጂ የእንጀራ ልጅ ወይንም ደግሞ የእሱን የብቻ ልጁ ከኔ ጋር አድርጌ ማኖር አልፈልግም ነው የምትለው። እንግዲህ ይታያችሁ ይህንን ንብረት ሲያፈራ እንግዲህ ብሩኬ ከቀድሞ ባለቤቱ ጋር እንዲሁም ደግሞ ከምሳሌ እናት ጋር ነበረ። ይህ ሁሉ ስታደርግ እንግዲህ ምንም ትዝ ያላት ነገር የለም። እሷ ብቻ ልጅቷ ሞታ ገንዘቡ የእሷና የብሩኬ ብቻ እንዲሆን ነው የምትፈልገው። ይህንን ክፋቷን የተመለከተች ሰራተኛዋ ቅድስት ግን በስነ ስርዓት ምሳሌን እንደ እናት እየተከታተለች፣ ማህሌትን ደግሞ ክፋቷን በስነ ስርዓት ስለተረዳቻት እንግዲህ እግር በእግር እየተከታተለቻት ቪዲዮ record ማድረግ ደርሳ እንግዲህ ሁሉንም ነገር ቀስ በቀስ ልክ እንደ ብልህ እንዲሁም ደግሞ ብልህም ናት። ቀስ በቀስ እንግዲህ ለብሩኬ ለማስረዳት ሞክራለች። በነገራችን ላይ ይህ ሁሉ ሳይፈጠር ራሱ ብሩኬ ማስቆም ይችል ነበረ። ያው ማህሌት ስለምታወራው ብዙም አልተቀበላትም ነበር መጀመሪያ ላይ የቅድስትን ወሬ።
ጓደኛው ሞገስ ራሱ እቤት ውስጥ መጥቶ ያው እቤት ድረስ መጥቶ ሚስቱን እንደሚያማልል ባየችበት ጊዜ ምናሴ ማን ነው ምሳሌ class ውስጥ ወስዳው እንግዲህ ማንንም አትመን፣ ማንንም ማመን የለብህም እያለች እየነገረችው ነበረ። እና እሱም ምን ልትይኝ ፈልገሽ ነው? ለምን ግራ ታጋብኛለሽ? ነገሮችን ለምንድን ነው በቀጥታ የማትነግሪኝ? ሲላት እንግዲህ እንዲጠራጠር አድርገዋለች ማለት ነው። እሱም እንግዲህ ቁጭ ብሎ ካሰበ በኋላ ከተቀመጠበት ተነስቶ ወደ እነሱ ሊሄድ ችሏል። እንግዲህ በትላንትናው እለት ደግሞ ልጁ ምሳሌ ያው አጋቹ ጋር ሄዳ የአባቷን ስልክ ቁጥር ስትጠየቅ እንዲሁም ደግሞ የአባቷን ስም ስትጠየቅ ሁለቱንም አልተናገረችም ነበረ። እንግዲህ ወይዘሮ ማህሌት ብዙ ነገር በዚች ልጅ ላይ ስታደርግ የነበረው ልጅ ናት፣ አትናገርም፣ ምንም ነገር አታውቅም ብላ ነበር። ልጅቷ ግን አይደለም የሚደረግባትን ግፍና አባቷን መጥፎ ነገር ይደርስበታል ወይንም ደግሞ ሊጎዳው ይችላል የሚባሉ ነገሮች በሙሉ ራሱ ጠንቅቃ የምታውቅ ልጅ ናት ማለት ነው። ምክንያቱም የአባቷንም ስልክ ቁጥር አላውቅም ነው ያለችው፣ የአባቷንም ስም አላውቅም ነው ያለችው ማለት ነው። እና በጣም አስተዋይና ብልህ ልጅ ናት። ይሄ እንግዲህ ምን ያስተምረናል? አንዳንድ ሰዎች ህጻናት ፊት ብዙ ነገር የምናደርግ ሰዎች አለን ማለት ነው። ህጻናት አያውቁም አያስተውሉም ብለን ያልተገባ ነገር ወይንም ደግሞ የማይሆን ጨዋታ ህጻን ፊት የምናወራ ሰዎች ህጻናት ያውቃሉ ማለት ነው፣ ያስተውላሉ በደንብ ነው። በተለይ ደግሞ ህጻን ማለት ንጹህ ወረቀት ነው ይባላል። የያዙትን ነገር አይለቁም ማለት ነው። ምሳሌም እንደዛ ነው ያደረገችው። እንግዲህ ሁሉንም ነገር በማስተዋል ነው አባቷንም የራሷንም ህይወት ለመታደግ ያደረገችው ማለት ነው። በሌላ በኩል ደግሞ አይታችሁ ከሆነ ስልኩን ሰውየው ስሩ ትቶላት ሲሄድ እንግዲህ ብድግ አድርጋ ቀጥታ ነው የደወለችው፣ ቀስ ብላ ማለት ነው። ይሄም እንግዲህ ራሷን አንድ የምታደንበት መንገድ ነው። እንግዲህ ልጅነት ቢይዛት በጣም ልጅ ነች ወይንም ደግሞ ማስተዋል አትችልም ብንል ይቺ ልጅ መደወል ሳይሆን አንስታ ወይ ጨዋታ መክፈት ወይ ሌላ ነገር ነበር ሊታያት የሚችለው ማለት ነው። እና ህጻናት ፊት ያው በጣም እንድንጠነቀቅ የሚያደርገን ነው ማለት ነው ይሄ ክፍል። ሁለተኛ ደግሞ እንግዲህ ብሩኬ ስልኩን አግኝቶታል እንደተመለከታችሁ፣ ስልኩን አግኝቶትም location ኑ ከየት ቦታ እንደተነሳ ደርሶበታል ማለት ነው። በዛን ጊዜ እንግዲህ ሰውየውም እንደተከበበና ምንም አይመጣም፣ ስልኩን የያዘው ጓደኛዬ ነው፣ እንዲሁም ደግሞ ጓደኛዬ ነው ባልሽ እየተከታተለው ሲል የነበረው ጓደኛው ስልኩን ኪሱ አድርጎበት ሳያቅ ነበረ ማለት ነው። እንግዲህ ስልኩ እሱ ጋር እንደሆነ በተረዳ ጊዜ ጓደኛውም ስልኩ እኪስህ ነው ባለው ጊዜ በጣም ነበረ ሰውዬው የደነገጠው። ተከብቤ ያለው ምን እንደማደርግ አላቅም ብሎ ሲደውልላት እንግዲህ አይመለከተኝም አንተው እንደገባው ተወጣው ነበር ያለችው ወይዘሮ ማህሌት ማለት ነው። እንግዲህ ይሄ ሰውዬ ምን ያደርጋል ብላችሁ ታስባላችሁ? ብሩኬ እዛ class ውስጥ ሲገባ ብሩኬን ያጠቃዋል ወይስ ደግሞ ወይዘሮ ማህሌትን አሳልፎ ይሰጣታል ወይስ ደግሞ በራሱ መንገድ የራሱን ሕይወት ብቻ አትርፎ ምንም አይነት ሰው እንዳላከው አድርጎ ይሸሻል ብላችሁ ታስባላችሁ? እኔ ግን እንደማስበው ከሆነ ሰውየው ልጅቷ ላይ ምንም ነገር ማድረግ አልፈለገም። መጀመሪያ ላይ እንደውም ልጅቷን መድኃኒት አለኝ ስትለው ራሱ አይዞሽ ምንም አትሆኝም፣ ምንም ነገር አናደርግሽም፣ ወደ ቤትሽም ትሄጃለሽ እያለ እያባበላት ነበረ ማለት ነው። በጣም እየተናደደ የመጣው እንግዲህ ከደወለች በኋላ ነው ማለት ነው። እና የእንጀራ እናቷ ነሽ ወይ እያለ ራሱ እየጠየቃት ነበረ። ስለዚህ እኔ እንግዲህ እንደማስበው ከሆነ ወይንም ደግሞ እንደኔ ግምት ሰውየው ማህሌትን አሳልፎ ይሰጣታል ብዬ አስባለሁኝ። እንግዲህ ብሩኬና ሰውየው ወደ ቤት የሚሄዱ ይመስለኛል ተያይዘው አጋቹና ብሩኬ። በዚያን ሰዓት ደግሞ ያው ማህሌት ውሽማዋን ሞገስን ጠርተዋለች ማለት ነው ወደ ቤት። እንግዲህ ብሩን ከሰጣት በኋላ እሱም ሊያገኛት እንደሚፈልግ እሷ የፈለገችውን ነገር ስለሚያደርግላት እሱም ደግሞ የፈለገውን ነገር እንድታደርግለት ጠይቋታል ማለት ነው። እሷም በጥያቄው መሰረት እሺ ብለው እንግዲህ ወደ እሱ ቤት ሄዳለች ማለት ነው፣ ወደ ብሩኬ ቤት። በዛን ጊዜ እንግዲህ ምን ሊፈጠር ይችላል ብላችሁ ታስባላችሁ? ብሩኬና አጋቹ ቤት ድረስ ይመጣሉ ወይስ ደግሞ አጋቹ ዝም ብሎ ጥሎ ልጅቷን ይሄዳል?
በጣም ብዙ ግምት ሊሰጠው የሚችል ክፍል ነው ማለት ነው። አንደኛ ብሩኬን ይጎዳዋል ብዬ ማስባለሁኝ። ሁለተኛ ደግሞ አምኖ አጋቹ እቤት ድረስ ይመጣል ብዬ አስባለሁኝ። በሌላ መንገድ ደግሞ ድራማው ሊያልቅ አካባቢ ማህሌት ሰውየውን አናግራ፣ አጋቹን አናግራ ስትመለስ እንግዲህ ድርቅ ብላ ነበር የቀረችው ማለት ነው። በጣም ነበር የደረቀችው፣ በጣም ነበር የደነገጠችው። እንግዲህ በዛን ጊዜ እንግዲህ በጣም ብዙ ግምት ልትገምቱ ትችላላችሁ። በዚህን ጊዜ ምን ተፈጥሮ ይመስላችኋል ማህሌት የደነገጠችው? ውሽማ ያልሆነ ነገር እያደረገ ጠብቋት ነው ወይስ ደግሞ ብሩኬ ቤት ድረስ መጥቶ ነው ወይስ ደግሞ እህቷ ድንገት ቤት ገብታ ከውሽማዋ ጋር አግኝታት ነው? ሁላችሁም የራሳችሁን ግምት አስቀምጦ፣ በሌላ መንገድ ደግሞ በጣም ፈገግ ያስባለኝ ነገር ምንድን ነው? ብሩኬ እንግዲህ ስልኩን ልጅቷን ጣዩ ካላት በኋላ ያነሳው ልጅ ሌላ ልጅ ነበረ። በጣም ትንሽዬ ልጅ ነው። በዛን ጊዜ እንግዲህ ብሩኬ ሲያስፈራራው በጣም እያሳቀን ነበረ ማለት ነው። እና ባለፈው ክፍል ላይም እንግዲህ እየሳቃችሁ እኔም በጣም ነው ያሳቀኝ እኔም እያላችሁ ነበረና እኔ በጣም ፈገግ አስብሎኛል። በጣም እየሳቅኩ ያየሁት part ነው ማለት ነው። እንግዲህ ምሳሌ ድራማ በየቀኑ እንዲለቀቅ የምትፈልጉ ሁሉ በየቀኑ ልቀቁልን ብላችሁ comment ላይ ጻፉ ማለት ነው። እኔም በጣም በጉጉት ነው የምጠብቀው ማለት ነው። ሁላችሁም ስለምታበረታቱኝ ከጎኔ ስላላችሁ ከልብ ነው የማመሰግነው። Subscribe የምትለዋን እንዳትረሷት ማለት ነው። እንግዲህ በቀጣይ እስከምንገናኝ ሁላችሁም ቸር ቆዩልኝ። አመሰግናለሁ።